በተለያዩ ሃይማኖቶች መካከል አለመግባባትና ግጭትን ሲፈጥር የነበረው የመስቀል አደባባይ ጉዳይን በተመለከተ መንግስት የራሱን አቋም ግልጽ አድርጓል። እንዲሁም ማንኛውም ተቋማት በክፍያ ፕሮግራም ማድረግ እንደሚችሉ ነው መረጃችን የሚያሳየው። እነኝንና በመስቀል አደባባይ ዙሪያ የወጡ አዳዲስ መረጃዎችን ወደ እናንተ ይዘን መጥተናል። በአብሮነት ቆይታችሁ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ የቤተኛ ቲዩብ ቤተሰቦች። ይህ አዳዲስና ወቅታዊ የሆኑ ታማኒነት ያላቸው መረጃዎች ወደ እናንተ በትኩሱ የምናደርስበት ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረጉን እንዳይረሱ፣ እንዲሁም ደግሞ የምንሰራቸው አዳዲስ ቪዲዮዎች ወደ እናንተ በትኩሱ እንዲደርሱ የደውል ምልክቱን ይጫኑ። ከዚህ ቀደም በአዲስ አበባ እንዲሁም በመላው ኢትዮጵያ መስቀል አደባባይን በተመለከተ በተለያዩ ሃይማኖቶች መካከል ከፍተኛ ውዝግብ ማስነሳቱ የቅርብ ጊዜ ትውስታ ነው። በፕሮቴስታንት እምነት አገልጋይ በሆነው በሐዋርያው ዮሐንስ ግርማ የምትመራው የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን አዘጋጅነት በነበረው ለሀገራችን ኢትዮጵያ የምልጃና በተለያዩ አደጋዎች ምክንያት ለተጎዱ ሰዎች የሚሆን የገቢ ማሰባሰቢያ ፕሮግራም መካሄድ ትልቅ አለመግባባትና ግጭት ተፈጥሮ ነበረ። ይህም የኦርቶዶክስ ቤተ ክርስቲያን መስቀል አደባባይ የኔ ነው ይገባኛል በማለት ፕሮግራሙ እንዳይካሄድ መግለጫ መስጠቷ ይታወቃል። በዚህም ምክንያት እስከ ቅርብ ጊዜ ያልረገበ ከፍተኛ ክርክርና እልባት ያልተሰጠው ጉዳይ ነበረ። ታዲያ ከመንግስት በኩል ዛሬ የወጣው መግለጫ በመስቀል አደባባይ የሙዚቃ ኮንሰርት ለማዘጋጀት 2 ሚሊዮን ብር ይከፈል ተባለ ይለናል። በመስቀል አደባባይ የሙዚቃ ድግስ ወይም ኮንሰርት ለማዘጋጀት እስከ 2 ሚሊዮን ብር እንደሚያስከፍል የአዲስ አበባ ኤግዚቢሽን ማዕከል ለአዲስ ማለዳ ገለጸ። በአደባባዩ የተለያዩ ፕሮግራሞችን ለማድረግ የኪራይ ዋጋ የተለያየ ነው የተባለ ሲሆን የሙዚቃ ኮንሰርት ለማድረግ ክፍያው እስከ 2 ሚሊዮን ብር መሆኑን የአዲስ አበባ ኤግዚቢሽን ማዕከል የገበያ ልማት ድርጅት ዋና ስራ አስፈጻሚ ጥላሁን ታደሰ ለአዲስ ማለዳ ተናግረዋል። ክፍያው 2 ሚሊዮን የሆነው ኮንሰርት ብዙ ወጪ ስለሚጠይቅ መሆኑን ስራ አስፈጻሚው አክለው ተናግረዋል። ኮንሰርቶችን በተመለከተም ብዙ ሰዎች እየጠየቁና ፕሮግራም እየተያዘላቸው መሆኑን ስራ አስፈጻሚው አንስተዋል። የምረቃ መርሃ ግብርን በተመለከተ ግን አድማስ ኮሌጅ ከዚህ በፊት በአደባባዩ ፕሮግራም አካሂዶ እንደነበር ዋና ስራ አስፈጻሚው ለአብነት ጠቅሰዋል። እንዲሁም በአደባባይ ፎቶ ለመነሳት ክፍያው 2500 ብር መሆኑን ስራ አስፈጻሚው ጠቁመዋል። ከላይ ከተጠቀሱት በተጨማሪም የመኪና parking package አገልግሎት እንደሚሰጥ የተመለከተ ሲሆን ክፍያውም በሰዓት 10 ብር መሆኑን ጥላሁን ለአዲስ ማለዳ ተናግረዋል። አደባባይ ማለት በአብዛኛው ህዝባዊ በዓላትና የተለያዩ ሁነቶች የሚደረግበት መሆኑን የተናገሩት ዋና ስራ አስፈጻሚው አደባባዩን ከከተማ አስተዳደሩ ንግድ ማህበራት ለማስተዳደር ሲቀበሉ ትልቁ ስራቸው የተለያዩ ሁነቶች ሲዘጋጁ parking ማድረግ፣ ወደ 30 የሚሆኑ ሱቆችን ለማከራየት፣ 6 ስክሪኖችን በቦርዱ ስም በፓኬጅ ለማስጠቀም ነው ብለዋል። ዋና ስራ አስፈጻሚው ለአዲስ ማለዳ እንደተናገሩት ከሆነ ከላይ በተዘረዘሩት ፕሮግራሞች ተጠቃሚዎች ለኪራይ ብር ቢከፍሉም ምንም ክፍያ የማይጠይቁበት በአደባባዩ የሚደረግ መርሃ ግብር እንዳለም አንስተዋል። ለአብነት ሃይማኖታዊ እንዲሁም ህዝባዊ በዓላትና ክዋኔዎች ጋር በተያያዘ በአደባባዩ ለሚደረጉ ዝግጅቶች ብር እንደማያስከፍሉ ገልጸዋል። እንዲሁም አንዳንድ ለማህበረሰቡ የሚጠቅሙ መርሃ ግብሮች ማለትም እንደ ኦቲዝም፣ ደም ልገሳና ሌሎች መሰል መርሃ ግብሮችን ለሚያዘጋጁ አካላትም አደባባዩ ነፃ አገልግሎት እየሰጠ ነው ተብሏል። የኑሮ ውድነቱን ግንዛቤ ውስጥ በማስገባት እስካሁን የተሻሻለ የፓኬጅ አይነት አለመኖሩንም አክለው ተናግረዋል። በሌላ በኩል በመዲናዋ ውስጥ በሚገኙ ሌሎች አዳዲስ ፓርኮች ገብተው የሰርግ ፎቶ ለመነሳት ክፍያው 35 ሺህ ብር መሆኑን ማወቅ ተችሏል። ለአብነትም ወዳጅነት አደባባይ ውስጥ የሰርግ ፎቶ ለመነሳት ክፍያው 35 ሺህ ብር መሆኑን አዲስ ማለዳ በቦታው ያገኛቸው ሰዎች ተናግረዋል። ወዳጅነት አደባባይ ከዚህ በፊት ለሰርግ ፎቶ 40 ሺህ ያስከፍል ነበር።
መስቀል አደባባይ በመንግስትና በኢትዮጵያ ኦርቶዶክስ ቤተ ክርስቲያን መካከል ክርክርን ያስነሳ መሆኑ ይታወሳል። ይኸውም አደባባይ በ2.5 ሚሊዮን ብር የተደረገለት የእድሳትና የግንባታ ሥራ ሰኔ 2013 መጠናቀቁም አይዘነጋም። ለዛሬ ያጠናቀርንላችሁ መረጃ ይህን ይመስል ነበር። ይህ አዳዲስና ወቅታዊ ታማኒነት ያላቸው መረጃዎችን ወደ እናንተ በትኩሱ የሚያደርሰው ቤተኛ ቲዩብ ነው። ቸር ያሰማን።